የበሬ ወለድ ድራማ ሰሪዎች ላይ ቀን እየጨለመ መጣ። ውሸቶች ተደራርበው እውነት ሊመስልልን ይችላል በመባል ብዙ ወሬ ወለድ ውሸቶችን ሲዘባርቁብን የነበሩት ጀውሳዎች ምላሳቸው ዝለዋል። ሰሞኑንም ጀውሳዎች ለለመዱት ውሸታቸው ቀዳዳ ስላላገኙም መዋሸት አልተቻላቸውም። እውነት ግን እውነት ነች። ከፍ ብትል አትጮህ፣ ዝቅ ብትልም አትጠፋም። መንግስትም የእውነትን መንገድ ስለያዘ ይኸው መንገዱን ቀጥሎበታል። ለውሸታሞቹ ግን ቀኑ ስለጨለመባቸው አንዳንዶቹ ማደራ ፍለጋ ላይ ናቸው። ለዚህም ጫካ ያሉት የጽንፈኛው ጀውሳ ቡድንና የሽብር ቡድኑ ሸኔም በብዛት ለመንግስት እጅ መስጠትን ያበዙት። የቡድኑ ደጋፊዎች በሀገር ውስጥና ከሀገርም ውጭ ሆኖ በሚዲያ ላይ ጥላቻን፣ መከፋፈልንና ጦርነትን ሲሰብኩ የነበሩትም አሁን ላይ ቀዝቀዝ ብለዋል። ለዚህም ህዝቡ ቀስ እያለ የሰላም አየር እየተነፈሰ ይገኛል። እውነት ውሸትን ማሸነፉ ስለማይቀር የእውነት ብርሃን ቀስ እያለ ደምቆ እየወጣ ያለ ሲሆን፣ ደምቆ ሲበራ የነበረው የውሸት ፀሐይ ደግሞ እየጨለመ ሄደዋል። የበሬ ወለደ ውሸትም ብዙ ሸልሎ የነበረ ሲሆን ከሽለላ አልፎ ወደፊት መግፋት ግን አልቻለም። ለዚህም ጀውሳዎች ጎንደር፣ ጎጃምና ሸዋ እያሉ በመከፋፈል እርስ በርስ መባላትን ይዘዋል። ጀውሳዎች ዓላማ ቢስ መሆናቸውን በመሃል ከተማ አዲስ አበባ ላይ ተኩስ በመክፈት አሳይተዋል። እንደ ዓለም አቀፍ ሕግም በከተማ የሚከፈት ውጊያ ለሽብር ተግባር ብቻ በመሆኑም ቡድኑ ተስፋ ቆርጦ ወደ ሽብር መግባቱን በአደባባይ አሳይተዋል። በተጨማሪም እስክንድር ነጋን ጨምሮ በርካታ የጀውሳ ቡድን አመራር ነን የሚሉትም መንግስትን ወደ መለመን ገብተዋል። ሰላም፣ መረጋጋት፣ ለውጥና ብልጽግናን እየተመኘን አንድነታችን ለጋራ ሰላማችን ይሁን።